ሰላም ጤና ይስጥልን። እንኳን ወደ ኢትዮ ብራይት ሳይድ ቻናል በሰላም መጣችሁ። በቻናላችን እርስዎን ያዝናናሉ፣ ያስተምራሉ የምንላቸውን ጠቃሚ ፕሮግራሞችን በየሳምንቱ ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ይሁኑን። ለዛሬ እንደ መጀመሪያ ቪዲዮ ይዘንላችሁ የቀረብነው በሰውነታችን ላይ ያሉትን ጠባሳዎች በቤት ውስጥ እንዴት ማጥፋት እንደሚቻል ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በተለያዩ ምክንያቶች ማለትም በቀዶ ጥገና፣ በመውደቅ ወይም በስለት ነገሮች በመጎዳት የቁስል አደጋ ከደረሰ በኋላ አብዛኛውን ጊዜ ህመሙ ሲድን ጠባሳ ጥሎብን ያልፋል። ይህን ችግር ለመቅረፍ በቤት ውስጥ ከሚዘጋጁ ውህድ ውስጥ አንዱ ሎሚ ነው። በሎሚ ውስጥ ያለው alpha hydroxy የሞቱ ቆዳዎችን በማስወገድ አዳዲስ ሴሎች እንዲያድጉ በማድረግ ጠባሳን ያደበዝዛል። ሎሚን ከመጠቀማችን በፊት ቆዳን ንጹህ ማድረግ ይኖርብናል። አንድ የሻይ ማንኪያ ሎሚ ጭማቂ በጥጥ ላይ በማድረግ እና የተጎዳውን ቦታ ላይ ለ10 ደቂቃ አቆይቶ መታጠብ። ነገር ግን ሎሚን ጨምሮ ማንኛውም የቤት ውስጥ ውህድ ተጠቅሞ ለፀሐይ መጋለጥ ከጠበቅነው ውጤት በተቃራኒ ስለሚሆን በጥንቃቄ ማድረግ ይኖርብናል። ሁለተኛው ደግሞ ማር ነው። ማር ቆዳን በማለስለስ ቁስል ሲደርቅ ጠባሳ ትቶ እንዳይሄድ ጉልህ ድርሻ አለው። እንዲሁም የቆየን ጠባሳ ለማደብዘዝ ጥሩ የሚባል ተፈጥሯዊ መንገድ ነው። 2 የሻይ ማንኪያ ማርን ከአንድ የሻይ ማንኪያ baking soda ጋር አቀላቅሎ በውህዱ የተጎዳውን ቆዳ በቀስታ ለ3 ደቂቃ ማሸት። ከዛም የሞቀ ውሃ ውስጥ ፎጣ እየነከሩ በመጭመቅ የተጎዳውን ቆዳ ላይ ትንሽ እያቆዩ መጥረግ። ሶስተኛው ቀይ ሽንኩርት ሲሆን ግማሽ ቀይ ሽንኩርት በካሮት መፈቅፈቂያ መፈቅፈቅ እና ከአንድ የሻይ ማንኪያ ማርና baking soda ጋር ቀላቅሎ ጠባሳውን መቀባት መልካም ነው። በአራተኝነት የተቀመጠው ሬት ነው። ሬት የቁስል መቅላት፣ ማቃጠልን፣ መጠዝጠዝን ለማከም እንዲሁም የሞቱ ቆዳዎችን ለማስወገድ የሚረዳው የሬት ጄልን ቢያንስ በቀን 2 ጊዜ ጠባሳውን እየቀቡ ማሸት መልካም ነው። ጠባሳ ሳይፈጠር በፊት ለመከላከል በተለያየ አጋጣሚ የሚፈጠር ቁስልን በቁስል ፕላስተር ወይም በፋሻ መሸፈን፣ ቅባቶችን በመቀባትና በማሸት ልስላሴን መጠበቅ ተገቢ ነው። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ በአሪፍ ፕሮግራም እስከምንገናኝ ድረስ ሰላም።